ውድ ወገኖች፣ ይህ ከ KMK Truth የሚተላለፍ መልእክት ነው። ሰላም ለሁላችሁ ይሁን። ልዩ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና እጅግ ጠቃሚ መረጃዎች በዚሁ ቻናል ላይ ስላሉ ጊዜ ሰጥታችሁ እንድትሰሙ በአክብሮት እጋብዛችኋለሁ። በየጊዜው በዚህ ቻናል ላይ የምለቃቸው አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና ጠቃሚ መረጃዎች በቀጥታ እንዲደርሳችሁ subscribe በማድረግ የደውል ምልክቷን ይጫኑ። ሌሎችም ተጠቃሚ መሆን እንዲችሉ share ያድርጉ። አስተያየት መስጠት ይበረታታል። ስራዎችን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ከወዲሁ አመሰግናለሁ። በዚህ ቪዲዮ ይዤላችሁ የቀረብኩት ይህን ያውቁ ኖሯልን በሚል ሰው ከሞተ በኋላ ምን ይሆናል የሚለውን አስተላልፍላችኋለሁና ተከታተሉኝ፣ እጅግ ትርፋማ ትሆናላችሁ። ይህን ያውቁ ኖረዋል? አንድ ሰው ከሞተ በኋላ የሚከተሉት ነጥቦች ይከሰቱበታል። ይህ መረጃ የተገኘው ከዓለም አቀፍ የጤና ፕሮግራም ነው። ሰው ከሞተ በኋላ የሚከተሉት ነጥቦች ይከሰታሉ። አንደኛ፣ ከ3 ቀናት በኋላ ጥፍሮቹ መነቃቀል ይጀምራሉ። ሁለተኛ፣ ከ4 ቀናት በኋላ ጸጉርና የራስ ቅል ይለያያሉ። ሶስተኛ፣ ከ5 ቀናት በኋላ አንጎሉ መፍረስ ይጀምራል። አራተኛ፣ ከ6 ቀናት በኋላ ቆዳው ከአጥንት መለየት ይጀምራል። አምስተኛ፣ ከ60 ቀናት በኋላ የሰው አካል በሙሉ ይፈራርሳል። ታዲያ ለምን ኩሩ እንሆናለን? ለምን ራስ ወዳድ እንሆናለን? ለምን እንጠላላለን? ለምን እንቀናናለን? ለምን ክፋት እናደርጋለን? ለምን ፍቅር እናጣለን? ለምን ሆዳም እንሆናለን? እኛ የምንኖረው በእግዚአብሔር ጸጋ ብቻ ስለሆነና መጨረሻችንም ደግሞ ቅድም የነገርኳችሁ ስለሆነ መጠላላት፣ ሌላውን መጥላት፣ ማሳደድ፣ አንዱ ብሔር በሌላኛው ብሔር ላይ መነሳት ትክክል እንዳልሆነ ከዚህ መገንዘብ እንችላለን። መጽሐፍ ቅዱስ የእግዚአብሔር ቃል የሰው ዕድሜ 70 ቢበዛ 80 ከዛ በላይ ደግሞ መኖር ይቻላል፣ ግን መከራ ነው፣ ችግር ነው፣ የሰው ድጋፍ ያስፈልጋል ይላል። ስለዚህ የምንፈርስ ከሆነ፣ ጠፊዎች ከሆን፣ ይሄ አሁን የምንኖረው በጊዜያዊ ዓለም ላይ ስለሆነ መዋደድ መፋቀር እንደሚገባን ከዚህ መገንዘብ ይቻላል። ስላዳመጣችሁኝ አመሰግናለሁ። በሰላም ሁኑ። Subscribe ማድረግ አትርሱ።